ኢትዮጵያን ወጣቶችም ከፊታቸው መታፈን፣ መታሰርም ከዚያም ሲያልፍ ሞትም እያለም ለምን አገራቸውን የሚወዱት ቤተሰባቸውን ጥለው እጅግም አደገኛውን የየብስና የባህር መንገድን መጋፈጥም ይደፍራሉ የሚለው ጥያቄም ዛሬም እያነጋገረ ይገኛል። እንደ ሰብአዊ መብት ተሟጋቹ አቶ ያሬድ ኃይለማርያም እምነትም ለወጣት ዜጎችም ቅድሚያ የማትሰጠው ባሏትም ኢትዮጵያ ውስጥ ብሩህ ተስፋ የማይታያቸው በርካታ ወጣት ኢትዮጵያውያን የኢኮኖሚያዊ ስብራትን፣ የእርስ በርስ ጦርነትን ሸሽተው ከአገር በገፍ ይወጣሉ። ሌሎችም አማራጭ የሌላቸው ወጣቶች ደግሞ ማለቂያ ከሌለው ጦርነት ውስጥ ይገባሉ ወይም የቤተሰቦቻቸውን ሕይወት ለመቀየር በማለት በህገወጥ ስራ ውስጥ ለመሰማራት ይገደዳሉ ብለዋል። ከአጠቃላይ 130 ሚሊዮን የሚጠጋ ህዝቧ መካከል 70% በላይ እድሜያቸው ከ30 ዓመት በታች የሆነ የወደፊት የአገርና የህዝብ እንደዚሁም የቤተሰብ ተስፋ የሆኑት ወጣቶች እንዳሉባት የሚነገረው ኢትዮጵያ በአመዛኙ በከተሞች ከሚኖረው የማህበረሰብ ክፍል ውስጥ እንደ ዓለም አቀፉ የሰራተኞችም ተቋም በእንግሊዝኛው ILO የቅድመ ጥናት 25% ያህሉ ወጣቶችም ለስራ አጥነትም ተጋልጠዋል። ለ2 ዓመታትም ከተካሄደው ከደም አፋሳሹ የሰሜን ኢትዮጵያ የእርስ በርስም ጦርነትም በአንድ ጀንበርም ከ100 በላይ ኢትዮጵያውያን ወጣቶች በባህር ላይ የመስጠማቸው ወይም የገቡበት ያለመታወቁ አሳዛኝ ዜና የተመለከቱ የተለያዩ የሰብአዊ መብት ተሟጋቾች እና የተቃዋሚ የፖለቲካ ፓርቲዎች የመጪው ትውልድ ተረካቢ የሆኑ ወጣቶችም ትኩረት እንዲሰጣቸው መንግስትም ዕለቱን በብሔራዊ ሀዘን ቀን እንዲያስታውስ ውትወታ ቢሰጡም ለጥያቄያቸው አዎንታዊ ምላሽ አላገኙም። የአዲስ አበባ ነዋሪው ሰለሞን ገብረ ሚካኤል ከሳምንት በፊት በየመን ባህረ ሰላጤ ስለሰጠሙ ደብዛቸው ስለጠፋው ኢትዮጵያን ወገኖቹም ጠንቅቆ ከሚያውቁት መካከል አንዱ ሲሆን ከአንድ ዓመት በፊትም ወንድሙንና የቅርብ ጓደኛውን በስደት ጉዞ በሞት የተነጠቀው ሰለሞን ህመሙን በሙሉ ጠንቅቄ አውቃለሁ ሲል ለአሶሲየትድ ፕሬስም እማኝነቱን ሰጥቷል። የሰብአዊ መብት ተሟጋቹም አቶ ተክለ ሚካኤል ኤቢም ሳለማርያም በበኩላቸው በርካታ ኢትዮጵያውያን ወጣቶች በአገራቸው ውስጥ ተስፋ በመቁረጣቸው የጦርነት ቀጠና በሆነችው የመን በኩል ወደ ሳውዲ አረቢያ ወይም ወደ አውሮፓ ለመሸጋገር ይሞክራሉ። ከነዚህ መካከል አብዛኞቹ እንደወጡ የበረሃና የባህር ሲሳይ እንደሚሆኑ ማወቃቸውን የገለጹት አቶ ተክለ ሚካኤል በሳውዲ አረቢያም ፖሊሶችም ተይዘው ወደ አገራቸው ከሚጠረዙት መካከል አብዛኞቹ ያለፉበትን አሳዛኝ መንገድ ሳይመለከቱም በርካታ ኢትዮጵያውያን ወጣቶች በአገራቸው የተሻለ ኑሮ ባለማግኘት የእርስ በርስም ጦርነትን፣ የዘር መድሎ ተኮር አስተዳደርን፣ ድርቅና ረሃብን በመሸሽ የተሻለ ሕይወትን በመሰነቅ ወደ አውሮፓና መካከለኛው ምስራቅ የሚያደርጉትን እጅግ አደገኛ ጉዞ የሕይወት ዋጋ እያስከፈላቸው ይገኛል። ወላጆቻቸውን በቀላሉ ለማይጠግን የሞራልና የቅስም ስብራትም ዳርጓል። የኢትዮጵያን ወገኖችም በአሳዛኙ ገጠመኝ የዓለም መገናኛ ብዙሃን ትኩረት ከመሳቡን በተጨማሪ የኢትዮጵያን ስደት፣ መታፈን፣ ሞት፣ መከራ መቼ ይቆም ሲሉም ይጠይቃሉ። የአሜሪካው የዜና አገልግሎት አሶሲየትድ ፕሬስም ሰሞኑን ወደ ሰሜን ኢትዮጵያም ትግራይ ክልል በማቅናት ቤታቸው በብርቱ ሐዘን የተመታ የአንድ ቤተሰብ አባላትን ሰሞኑን በምሳሌነትም አቅርቧል። የ19 ዓመቱ ንጉስ ዮሴፍ የትውልድም ቀዬውን ለቆ ወደማያውቀው ወደ መካከለኛው ምስራቅም ሳውዲ አረቢያ ለመሰደድ ማቀዱን ለቤተሰቦቹ ሲናገር ቀደም ሲል በተመሳሳይ አስቸጋሪ መንገድ በኤደን ባህረ ሰላጤ በኩል በእርስ በርስ ጦርነት የምትናወጠው የመንን በማቆራረጥ ወደ ሳውዲ አረቢያ በህገወጥ መንገድ ለመግባት ሲጣጣር በየመን የጸጥታ ኃይሎችም ተይዞ ዛሬ በአስቸጋሪና ለኑሮ ምቹ ባልሆነ እስር ቤት ውስጥ እንደሚገኝ፣ በተመሳሳይ መንገድም የተጓዘው ነገር ግን ሳውዲ አረቢያ የረገጠችው እህቱም ሳውዲ አረቢያን ለቃ መውጣት በማትችልበትም አስቸጋሪ ህይወትም አረንቋ ውስጥ እንደምትገኝ የተነገረው ወጣቱ ንጉስም የወላጆቹን ተማጽኖ አሻፈረኝ በማለትም ለአስከፊው የስደት ጉዞ ይቆርጣል። ባለፈው ነሐሴ ወይም በፈረንጆቹ August 3 2025 የአውሮፓ አቆጣጠር ከአምስት ጓደኞቹ ጋር በመሆን ወደ የመን 200 ሰዎችን ይዛ በምትጓዝ የአሳ ማስገሪያ ጀልባ ላይ ተጨናንቀው የተሳፈረው ዮሱፍና ጓደኞቹ የጫነችው ጀልባ ምሽቱ ላይ በገጠማት የመገልበጥ አደጋ 56 ሰዎች ብቻ በህይወትም ሲተርፉ ንጉስን ጨምሮ 132 ሰዎች የገቡበትም አለመታወቁ ዓለም አቀፍ የስደተኞች ጉዳይ ተቋም በእንግሊዝኛው ምህጻረ ቃል IOM አስታውቋል። የየመኑ አብያን ግዛት ደህንነት ባለስልጣናት እንደገለጹት በየመኑ የጀልባ ዘዋሪ ስትዘወር የነበረችው የአሳ ማስገሪያም ጀልባ ውስጥ ከነበሩ 154 ኢትዮጵያ መካከል ገሚሶቹ መሞታቸው፣ ገሚሶቹ የገቡበት አለመታወቁ ልብን የሚሰብር ይህ አደገኛ የሆነ ምስራቃዊ የስደተኞች ጉዞ መስመር አስቸኳይ መፍትሄ የሚያሻው ጉዳይ እንደሆነ IOM በመግለጫው አስታውቋል። እንደ ሰሞነኛው የIOM መግለጫ ትክክለኛ ቁጥሩ ለጊዜው ባይታወቅም ባለፉት 8 ወራት ውስጥ ብቻ ከኢትዮጵያና መሰል የአፍሪካ ቀንድ አገራት ለተሻለ ኑሮ በመሻት የማያውቁትን የየብስና የባህር ጉዞ ለመጓዝ የወጠኑ ከ350 በላይ ወጣቶች የአሳ ነባሪም ሲሳይ ሆነዋል። ቁጥራቸውም ሊበልጥም እንጂ አያንስም ያለው የተባበሩት መንግስታት የስደተኞች ተመላሽ ወይም IOM በኢኮኖሚዋ የተጎሳቆለችው ላለፉትም አስርት ዓመታት በእርስ በርስ ጦርነት የምትታመሰው የአፍሪካ አገር አጎራባችም የሆነችው የመን ውስጥ ባለፈው ዓመት ብቻም ከ60 ሺህ በላይ ህገወጥም ስደተኞችም ተቀብላለችም ብሏል። የዛሬ ሁለትም ሳምንት በፊትም ከጋዜጠኞችም የስልክ ጥሪ የደረሳቸው በየመን ባህረ ሰላጤ ደብዛው የጠፋው የንጉስም አጎትም አቶ ረድኤ በርሄም የንጉስ ወላጆችም ዛሬ ላይ በእጅጉም ተደናግጠዋል። ልባቸው በሐዘን ክፉኛም ተመቷል። ሐዘናቸውና እርማቸውን ለማውጣት እንኳን እድል አላገኙም። ነገሩ ሁሉ የእግር እሳት ሆኖባቸዋል በማለትም ንጉስ ቤተሰቦች ውስጥም የገባውን የሐዘን ሰቀቀንን ገልጸዋል። የ27 ዓመት ልጃቸውን ወደ ማታውቀው የባህረ ሰላጤው አገር ያቀናችው ወጣት ኢትዮጵያዊት ወላጅ የሆኑት የአዲስ አበባ ከተማ ነዋሪዋ ወይዘሮ ሰናይትም ታደሰም ልጃቸው ካሰበችው ሳውዲ አረቢያም ሳትደርስ የመን ውስጥ በህገወጥም ሰዎችም ታፍና እንደታሰረች የሚገልጽ መረጃ በማህበራዊ ትስስር ወይም ፌስቡክ በኩል እንደደረሳቸው ይናገራሉ። የአብራካቸው ክፋይ ልጃቸውን በህይወት ለማግኘትም ከፈለጉም 9 ሚሊዮን የኢትዮጵያ ብር ወይም 6000 የአሜሪካን ዶላር የተጠየቁት ወይዘሮም ሰናይትም ከልጄ የሚበልጥ ነገር የለም በማለትም በክፉ ቀን የገዙትን ሁሉንም ጌጣጌጣቸውን፣ መኪናቸውን በመሸጥም ለጊዜም ስሙን ባልታወቀም የኢትዮጵያ ባንክ ውስጥ የሚገኝ የሂሳብ ቁጥር ውስጥ የተጠየቁትን ገንዘብ ያስገባሉ። ሁሌም ህልማቸው ገንዘብ ማግኘት ብቻ እንደሆነም ግብራቸው የሚያስረዳው የሰዎችም አጋቾችም ወይዘሮ ሰናይትም ያስገቡትን ገንዘብም ተጨማሪ ገንዘብም ካልተላከላቸው የተሰበሰበውን ገንዘብም እንደማይቀበሉም ለወይዘሮ ሰናይትም ይናገራሉ። የቀራቸውን ቅሪት በመሸጥም ልጃቸውን ለማስለቀቅም የተንቀሳቀሱት ወይዘሮ ሰናይትም ተጨማሪ ገንዘብም እንዲያስገቡም ጫናም ስለበዛባቸው የሚያደርጉትን ያጡት በአንድ በኩል ሀብት ንብረታቸውን አሟጠው በመሸጥም ከመጨረሻው ድህነትም ጠርዝ የደረሱት፣ በሌላ በኩል የልጃቸው ጉዳይ በእጅጉ ያሳሰባቸው ወይዘሮ ሰናይትም የመን ላይ የሚገኙትን አፋኞችን በቀጥታም ባያገኙም ኢትዮጵያ ውስጥም ይግባልን ያሉትን የህገወጥ የገንዘብ ማስተላለፊያም ስራ ላይ የዋለውን የአገር ውስጥ ባንክን ለፖሊስ በመጠቆም በጸጥታ ኃይሎች ባንኩ እንዲወረር ያስደርጋሉ። ይሁን እንጂ የመንግስት የመን ከሚገኙትም ከልጃቸው አፋኞች ጋር በማህበራዊ ትስስር ወይም ፌስቡክ ብቻ የሚገናኙትም ወይዘሮ ሰናይትም ከወደ የመን በኩል ስለ ልጃቸው ምን አዲስ ነገር ይኖር ይሆን በማለትም መረጃ ለማግኘትም ጥረትም ቢያደርጉም ከነዚያ አፋኞችም እጅ መትረፏን ወይም መትረፉን የገለጸ አንድ ግለሰብ የወይዘሮ ሰናይት ልጅም በአፋኞችም እንደተገደለች የሚገልጽ ልብ ሰባሪ መረጃን ያደርሳቸዋል። የመን ላይ ያሉትም አጋቾችም ገዳዮችን በህግ ቁጥጥር ስር ማድረግ ባይቻልም አዲስ አበባ ውስጥ የሚገኘው ለጊዜው ስሙ ያልተገለጸው ባንክ ላይ ሆነም የህገወጥ ገንዘብ መተላለፊያው የሂሳብ ቁጥር ስለተወሰደበት እርምጃ መኖሩ አለመኖሩ በዝርዝር አልተገለጸም። ኢትዮጵያን ወጣቶችም ከፊታቸው መታፈን፣ መታሰርም ከዚያም ሲያልፍ ሞትም እያለም ለምን አገራቸውን የሚወዱት ቤተሰባቸውን ጥለው እጅግም አደገኛውን የየብስና የባህር መንገድን መጋፈጥም ይደፍራሉ የሚለው ጥያቄም ዛሬም እያነጋገረ ይገኛል። እንደ ሰብአዊ መብት ተሟጋቹ አቶ ያሬድ ኃይለማርያም እምነትም ለወጣት ዜጎችም ቅድሚያ የማትሰጠው ባሏትም ኢትዮጵያ ውስጥ ብሩህ ተስፋ የማይታያቸው በርካታ ወጣት ኢትዮጵያውያን የኢኮኖሚያዊ ስብራትን፣ የእርስ በርስ ጦርነትን ሸሽተው ከአገር በገፍ ይወጣሉ። ሌሎችም አማራጭ የሌላቸው ወጣቶች ደግሞ ማለቂያ ከሌለው ጦርነት ውስጥ ይገባሉ ወይም የቤተሰቦቻቸውን ሕይወት ለመቀየር በማለት በህገወጥ ስራ ውስጥ ለመሰማራት ይገደዳሉ ብለዋል። ከአጠቃላይ 130 ሚሊዮን የሚጠጋ ህዝቧ መካከል 70% በላይ እድሜያቸው ከ30 ዓመት በታች የሆነ የወደፊት የአገርና የህዝብ እንደዚሁም የቤተሰብ ተስፋ የሆኑት ወጣቶች እንዳሉባት የሚነገረው ኢትዮጵያ በአመዛኙ በከተሞች ከሚኖረው የማህበረሰብ ክፍል ውስጥ እንደ ዓለም አቀፉ የሰራተኞች ተቋም በእንግሊዝኛው ILO የቅድመ ጥናት 25% ያህሉ ወጣቶችም ለስራ አጥነትም ተጋልጠዋል። ለ2 ዓመታትም ከተካሄደው ከደም አፋሳሹ የሰሜን ኢትዮጵያ የእርስ በርስም ጦርነትም የዛሬ 3 ዓመት በደቡብ አፍሪካው የፕሪቶሪያ ሰላም ስምምነት ቢቋጭም የትግራይ ክልል ዛሬም በፖለቲካ ትኩሳትም በኢኮኖሚያዊ ስብራት ውስጥ መውደቋም በስፋትም ይነገራል። እንደ ትግራይ የወጣት ማህበር ወይም በእንግሊዝኛው ትግራይ Youth Association የቅርብ ጥናት በክልሉ ውስጥ የወጣትም ስራ አጦችም ቁጥር ቅድመ ጦርነቱ ከነበረው 51% በአንዴ የ30% ጭማሪ በማሳየት በአሁን ላይ 81% መድረሱ፣ ይህም ድህረ ጦርነቱ የታየው የኢኮኖሚያዊ ውድመት፣ መፈናቀል፣ በቂ የሙያ ስልጠና አለመኖር፣ ውስን የኢኮኖሚ እድሎች መኖር ንጉሱን የመሳሰሉ በርካታም የክልሉ ወጣቶችን ተስፋን በማስቆረጥ ቤተሰቦቻቸውን ቀያቸውን ለቀው ስደት እንዲመርጡም አድርጓቸዋል። የማህበሩ ዋና ዳይሬክተር ሰናይ ገሃሴም ቀደም ሲል ለመገናኛ ብዙሃን በሰጡት አስተያየት 89% የሚቆጠረው የክልሉ ወጣትም ስራ አጦችም ምንም አይነት ገቢ እንደሌላቸው፣ የትግራይ ክልል ወጣቶች መካከል 40% ያህሉ ሀገራቸውን ቀያቸውን ለቀው መሰደድን እንደሚመርጡ፣ በፖለቲካ አሰላለፍ ረገድም 66% የትግራይ ክልል ወጣቶችም ዛሬ ላይ ከማንኛውም የፖለቲካ ፓርቲ ጋር መወገንን እንደማይፈልጉም የፖለቲካም ተሳትፎም ፍላጎት እንደሌላቸው ይገልጻሉ። 34% ያህሉ በፖለቲካም ተሳትፎ ውስጥ ፍላጎት ያላቸው መሆኑን፣ ከነዚህ መካከልም 10% ያህሉ ወጣቶችም የተቃዋሚ ፖለቲካ ቡድኖችን የመቀላቀል ፍላጎትም እንደሚያሳዩም ጥናቱ ይገልጻል። ደም አፋሳሹ የሰሜን ኢትዮጵያ ጦርነት ከመቀስቀሱም ከፈረንጆቹ 2020 በፊትም የሰባተኛ ክፍል ተማሪ የነበረው ከህዝባዊ ወያነ ሓርነት ትግራይ ወይም ህወሓት ጎን በመቆም ትምህርቱን ዳግም ያልጀመረው የ19 ዓመቱ ንጉስ ዮሴፍም የፕሪቶሪያው የሰላም ስምምነት ከተፈረመ በኋላ ወደ ቤተሰቦቹ በሰላም ቢመለስም ስራ አጥ በመሆኑ ለ3 ዓመታት በድባቴ ውስጥ መሆኑን እንደ መልካም አጋጣሚ የተጠቀሙ ህገወጥ የሰው አዘዋዋሪዎች ኔትወርካቸው ከኢትዮጵያ ዋና ከተማ ከአዲስ አበባ በግምት 454 ኪሎ ሜትር፣ ከትግራይ ክልል ዋና ከተማ መቀሌ 58 ኪሎ ሜትር ርቀትም ከምትገኘው የንጉስም የትውልድ መንደር ከሆነችው አደቀይ ድረስም እጆቻቸው ረጃጅም እንደሆነ መገመትም አይከብድም። ሌላይቱ የአድቀይ ከተማ ነዋሪ የሆነችው የ13 ዓመቷ ኤደን ሹምዬ እንዲሁ በመንደራቸው በሚካሄድ የገበያም ቀን ውስጥ በቅርቡ በህገወጥ ሰዎች አዘዋዋሪዎችም መረብ ውስጥ በመግባት የህገወጥ አዘዋዋሪዎቹም በማማለል ወደ ባህር ማዶ ብትሻገር ለእርሷም ሆነ ለቤተሰቦቿም የሚተርፍም ሀብት ይዛም እንደምትመለስም ያግባቧታል። ለቤተሰቦቿም ምንም አይነት ፍንጭ ሳትሰጥም ከነ ንጉስም ዮሴፍና ጓደኞቹ ጋር በመቀላቀል ከኢትዮም ጅቡቲ ድንበር ውሃ ላማት አካባቢ የመድረሷም ጭምጭምታም ከስደተኞች ጓደኞቿ መካከል በአንዱ አማካኝነትም የደረሳቸው ወላጆቿም የልጃቸው ኤደን ጉዳይ ብርቱ ስጋትና ህመም ውስጥ እንደጣላቸው ይናገራሉ። ከጥቂት ቀናት በፊት በባህረ ሰላጤዋም ሳውዲ አረቢያ በኢሞ ወይም የማህበራዊ ትስስር መረጃ መለዋወጫ መተግበሪያ አማካኝነትም ከዚያችም ከሰጠመችው ጀልባ ነፍሳቸው የተረፉ መካከል የአንዱ ቤተሰብ ለኤደን ቤተሰብ በላኩትም የስልክ ድምፅ መልእክት ወይም voice message ታዳጊዋ ኤደን የሳውዲ ህልሟን ሳይሳካ በባህር ውስጥም ሰጥማ መሞቷ አስከሬኗ መገኘቱን ከአንድ መንደር ከተሰደዱ ስድስትን ታዳጊዎች መካከል ከሁለቱ በስተቀር አራቱ መሞታቸው ተነግሯቸዋል። ወላጅ አባትም አቶ ሹምዬም ሀዱሽም ለአሶሴትድ ፕሬስ በሰጡትም አስተያየትም በልጃችን ኤደን ወጥቶ መቅረትም ሁላችንም በእጅጉ ብናዝንም የወላጅ እናቷ ልብ ግን በይበልጥም ተሰብሯል። ህመሙ በእናቷ ላይ በእጅጉም በማየሉ በቀላሉ የሚጠገን አይመስለኝም ይላሉ። ኢትዮጵያን አቅማቸው ወይም እውቀታቸው ወደ ፈቀደው አገር በመሄድ ስራ የማግኘት እድል መብት እንዳላቸው በህግ ቢደነገግም በኢትዮጵያና በአፍሪካ ቀንድ በስደተኞች ጉዳይ ዙሪያ ባለሙያ የሆኑት ግርማቸው አዱኛም በህጋዊ መንገድ የሚጓዙ ወጣትም ስራ አጥ ፈላጊዎችም ህጋዊ ሰነድ ወይም ፓስፖርት ለማግኘት እድሉ ስለሌላቸው ዋጋውም እጅግ የሚወደድባቸው፣ ከዚያም በተጨማሪ ፓስፖርት ለማግኘት ረጅም ጊዜ መጠበቅም ስለሚገደዱ ህገወጡንና አደገኛው መንገድን ለመምረጥ እንደሚገደዱ አቶ ግርማቸው ይገልጻሉ። እንደ ተባበሩት መንግስታት መረጃ የዛሬ 15 ዓመት 200 ሺህ የሚጠጉ ኢትዮጵያን በስደተኞች ወይም migrants የተመዘገቡ ሲሆን ይህ አሃዝ ባለፈው ዓመት ወደ 1.1 ሚሊዮን መጠጋቱ ተመልክቷል።
በአንድ ጀንበርም ከ100 በላይ ኢትዮጵያውያን ወጣቶች በባህር ላይ የመስጠማቸው ወይም የገቡበት ያለመታወቁ አሳዛኝ ዜና የተመለከቱ የተለያዩ የሰብአዊ መብት ተሟጋቾች እና የተቃዋሚ የፖለቲካ ፓርቲዎች የመጪው ትውልድ ተረካቢ የሆኑ ወጣቶችም ትኩረት እንዲሰጣቸው፣ መንግስትም ዕለቱን በብሔራዊ ሀዘን ቀን እንዲያስታውስ ውትወታ ቢሰጡም ለጥያቄያቸው አዎንታዊ ምላሽ አላገኙም። የአዲስ አበባ ነዋሪው ሰለሞን ገብረ ሚካኤል ከሳምንት በፊት በየመን ባህረ ሰላጤ ስለሰጠሙ ደብዛቸው ስለጠፋው ኢትዮጵያን ወገኖቹም ጠንቅቆ ከሚያውቁት መካከል አንዱ ሲሆን፣ ከአንድ ዓመት በፊትም ወንድሙንና የቅርብ ጓደኛውን በስደት ጉዞ በሞት የተነጠቀው ሰለሞን ህመሙን በሙሉ ጠንቅቄ አውቃለሁ ሲል ለአሶሲየትድ ፕሬስም እማኝነቱን ሰጥቷል። የሰብአዊ መብት ተሟጋቹ አቶ ተክለ ሚካኤል ኤቢም ሳለማርያም በበኩላቸው በርካታ ኢትዮጵያውያን ወጣቶች በአገራቸው ውስጥ ተስፋ በመቁረጣቸው የጦርነት ቀጠና በሆነችው የመን በኩል ወደ ሳውዲ አረቢያ ወይም ወደ አውሮፓ ለመሸጋገር ይሞክራሉ። ከነዚህ መካከል አብዛኞቹ እንደወጡ የበረሃና የባህር ሲሳይ እንደሚሆኑ ማወቃቸውን የገለጹት አቶ ተክለ ሚካኤል በሳውዲ አረቢያም ፖሊሶችም ተይዘው ወደ አገራቸው ከሚጠረዙት መካከል አብዛኞቹ ያለፉበትን አሳዛኝ መንገድ ሳይመለከቱም ዳግም ለተመሳሳይ ስደትም እንደሚንቀሳቀሱ ገልጸዋል። ለዳግም ስደትም ገንዘብ የሚያጥራቸው ኢትዮጵያውያን እህቶች በበኩላቸው ገንዘብ ለማጠራቀም ሲሉ ለሴተኛ አዳሪነትም ሳይቀርም ራሳቸውን አሳልፈው እንደሚሸጡ አቶ ተክለ ሚካኤል ትዝብታቸውን ለኤፒ አጋርተዋል። የኢትዮጵያ ውጭ ጉዳይ ሚኒስትር በበኩሉ ዜጎችም ህጋዊ መንገድን በመጠቀም ራሳቸውን ከህገወጥ የሰዎችም አዘዋዋሪዎች መረብ እንዲያርቁ ያስጠነቀቀ ቢሆንም፣ የአፍሪካ ህብረትም ቃል አቀባይ ኑር መሐመድ ሼህ በማህበራዊ ትስስር ገጻቸው ይህ ወጣቶችን ለመታፈን፣ ለሞትና ለመከራ የሚዳርጋቸው የወጣቶች በገፍ ፍልሰትም ከስር መሰረቱ እልባት ሊያገኝ እንደሚገባም አሳስበዋል። ብርቅዬን ጨቅላ ልጃቸውን ኤደንን ሰሞኑን በሞት የተነጠቁትም አቶ ሽምዬም ሀዱሽም በዚህ አደገኛ የስደት ጉዞ ምክንያትም በርካታ ወጣት ልጆቻችን በሞት እየተነጠቅን እንገኛለን። ልጆቻችን በጨካኞችም ህገወጥ የሰዎች አዘዋዋሪዎች እጅም እየወደቁብን ናቸው። ለመሆኑ ይህ አሳዛኝ አደጋም መቼ ይቆም ይሆን? በማለትም የሚወዷትን ልጃቸውን እንደተነጠቀም ወላጅ አባትም እንደ አንድ ኢትዮጵያዊም ዜጋም ጠይቀዋል። ለህብር ራዲዮ ለተጠናቀረው ታምሩ ገዳነኝ። ቸርን ሰንበት። መልካሙን ሁሉ ያሰማን።